ሞጆ ፖሊስ ጣቢያ ውስጥ አቅርበነዋል፣ ለፍርድ አልቀረበም፣ እንዲህ ነው እንዲህ ነው የሚል በሙሉ ቪዲዮ አለ። የተለየ በአቤል አቡና ላይ የሰራሁት አሻጥርና ሌላ ቪዲዮ የለም ከዛ የተለየ የባሰ። ስለዚህ እኔ እንዲህ አይነት ደግሜ ያሳያለሁ። አሁን ለአቤል አቡና 10,000 ብር ያስገባሁበት እንዲህ አይነት ባለጌ ሰው ካለ እንደዚህ 10,000 ብር እያስገባ ከዛ በኋላ ደግሞ ለሚስቱ ደግሞ እሱ አቤል አቡና የጠፋ ቀን በሰኞ ቀን ይኸው August 19 2025 5,000 ብር ለትራንስፖርት ምናምን ይሁንሽ ብዬ ባስገባው ጭራሽ ደግሞ እንዲህ አይነት ወሬ አብረው የነበሩት ሰዎች እንደዛ ሲሰድቡ ምን ሲሉህ እኔ ጋር መጥተው የኔን account ለማዘጋት ያላደረጉት ነገር የለም፣ ተደራጅተው በቴሌግራም በምናምን። ስለዚህ anyways ለአቤል አቡና አይደለም መልስ መስጠት የፈለግኩት፣ ግን እዛ አቤል አቡና የሰራውን ቪዲዮ አይታችሁ ያዘናችሁ ሰዎች እውነት ይመስላል ሲያወራ። ከዛ ደግሞ ከሁሉ እኔ ግዴ አሳሰርከኝም አሳገትከኝም ምናምን በለኝ አቤል፣ ሚስቴ ጋር 10 ጊዜ ደወልክ ትለኛለህ። እኔ አንተ ሚስት ጋር ታዲያ ብደውል አንተ ታስረሃል ብዬ ነው የማውቀው። እኔ መታገትህን እኮ ስትወጣ ነው የምትነግረኝ። እኔ እኮ እንደታሰርክ ነው የማውቀው። ታዲያ በቃ ወንድሜ ታስሯል። እኔ ስልኳን አላቅ። ሲጀመር እሷ ነች contact ያደረገች። ደውዬ አይዞሽ በቃ እንደዚህ ነው በቃ በሽምግልና ብታደርጉ እንደዚህ ብታደርጉ ብዬ ማለቴ ነው። መተ ሚስቴን እያስገደደ እየደወለላት ጠዋትና ማታ ትላለህ። እያስገደድኳት ደውዬ ነው። ታዲያ ለምን አዘጋብኝም ስልክ? እኔ ደውዬላት እሱ እንትኑን እሱንም screenshot ላውጣልህ፣ ሚስቴ የደወለችበትን ያደረገችልኝን text ላውጣልህ። ማን ነው? እኔ ነኝ ብዙ የደወልኩላት እሷ ነች የደወለችው። እንየው ማየት ይቻላል። እና ነውር ነው፣ ልክ አይደለም። Anyways አቤል አቡና እግዚአብሔር ያክብርልኝ፣ ስለሰጠኝ ስምም በጣም አመሰግናለሁ። Anytime አሁንም live ስትመጣ የሚመችህ ከሆነ አለው anytime። አሁንም ራሱ ገብተህ አይ አንተ ያደረግከው ነገር ባለጌ ነህ ካልከኝ እዚሁ ትችላለህ፣ ችግር የለው። አምጡና አምጡ። ከመልስ መልስ ሰጥቷል ለሰው። አሁን በግሌ ሰድበኸኝ ቢሆን፣ በግሌ ተናግረኝ ተችተኸኝ፣ even ደብድበኸኝ ቢሆን እኔ ወንድ ነኝ መጥቼ አላወራም። እዚህ ወንድ ነኝ፣ እዚህ መጥቼ አላወራም። እኔ አሁን ግን የሰራው ቪዲዮ ስሙ ስሙ ስሙት እያልክ ስልኬ አለ at least ስለ መልካምነቴ ማንም ወንድምነት እየተባባልክ 5 ዓመት 6 ዓመት አብረሃቸው ወንድምዬ ወንድምነት የተባባልካቸውም ሰዎች አንድ ቀን አባከና ብሎ ሳዩ ዞሮ ሳያዩ እኔ ጋር የመጣ ከላይ አንተን እያረኩ እንደዚህ ከላይ እኔ ከታች ሆኜ ፎጣ ለብሼ moderator ሰጥቼ የምትፈልገው mute የምትፈልገውን block እያደረግ ስለ ወንድምነት ብለህ at least ደውለህ phone call ደውለህ ሶፊ አንተ ላይ ልፈርድ አልችልማ። ለምን ሶፊ ስወጣ ከእስር ቤት ስወጣ ከነበርኩበት ቦታ ስወጣ እንዲህ እንዲህ አይነት ቪዲዮ ይሰማው እንደዚህ ያልኩኝ እንዲህ ያልኩኝ ምን ለማለት ፈልገህ ነበረ? እስቲ ልረዳ እባክህ ብለህ 2 ደቂቃ ስልክ አንተ ነህ ታዲያ እግዚአብሔርን የምታውቀው። የእውነት እኔ እንደው ለአንተ ሚስጥር ነግሬ ቢሆን እንደው ነፍሰ ገዳይ ሆኜ እንኳን ወንድሜ አቤላ ሚስጥር ነው ያዝልኝ ይሄ እንደዚህ ሰው ገድያለሁ ብዬ ብል ኖሮ እንደዚሁ ነበር። ይሄ ነው የገደለው ምናምን ብለህ ልትለኝ ነው። ብረት ብረትን ይስለዋል መጽሐፍ ቅዱስ ይላል። ብረት ብረት እንደዚህ ነበር የሚስለው። በጣም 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 ትገርም ሰው ነህ። በጣም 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 ሞራል ካለን አናውራኝ። ያው እዚህ ክፍት ነው። ለአንተ ስል እስከ 24 ሰዓት እዚህ ያድራለሁ ከፈለግ። አንድም ቀን ክፉሁን ስለ አንተ አውርቼ አላውቅም። የደወሉኝ ጓደኞች በምን አቤል አቡና እኔ በግሌ ስለ አንተ ለዝና ነው የምትሰራው ብዬ አላምንም። ለገንዘብ ነው የሚሰራው አቤል አቡና ብዬ አላምንም። ሰዎቹን አገልጋዮቹን personally ስለሚጠላቸው ነው የሚተቻቸው ብዬ አቤል አቡና አላምንህም። ለሰከንድ አላምንህም። ለዚህ እንደማትሰራ 100% እንደዚህ አይኔን blind ዛሬ እኔ ላይ በክፉ ቪዲዮ ሰርተህብኝ አላምንም። ሀሳባቸው ስላልተስማማ፣ አስተምህሯቸው ስላልተስማማ፣ መጽሐፍ ቅዱሳዊ አይደለም ብለህ ባመንከው ጉዳይ ብቻ እንደምትሰራ ለገንዘብ እንደማትሰራ ዛሬ 100% መሰክርልሃለሁ ለአንተ።
ማንም የፈለገው ሊል ይችላል፣ አይመለከትም። ይሄ የኔ የግል እይታዬ ነው። አቤል አቡና ለገንዘብ ነው የሚሰራው ብዬ ለሰከንድ አውርቼ አላቅም፣ ወደፊትም አላወራም። ሰዎቹን personally ስለሚጠላቸው ነው ብዬ በፍጹም እግዚአብሔር በሚያውቅ አላምንም። እውቅና ለማግኘት ነው፣ content አድርጎ ነው የሚሰራው ብዬ አላምንም። አቤል አቡና በገባው መጽሐፍ ቅዱስ ማንም በተረዳው መረዳት በዚያው ልክና መጠን ይመላለስ ይላል። በዚያው ልክና መጠን ትመላለሳለህ ብዬ አምናለሁ። ነቢይ ገቢ በተመለከተ ልንገርህ። ነቢይ ገቢ ከእስልምና ዋጋ የከፈሉ ባልና ሚስቶች ናቸው። ስለ እነሱም አልክድም። ቤታቸው ሄጄ ቪዲዮ ሰርቻለሁ፣ ቀርጫለሁ። ልጆቻቸውን ሄጄ አይቻለሁ። ስድስት ነው ሰባት ልጅ ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት እንዳለችው አውቃለሁ። ስለ ወንጌል ሲሉ በብዙ የተደበደበ ቪዲዮዎች አሉት። እዚህ እኔ ጋር መጥተው ከማፋመሱ በፊት ሂድና ግባና ማንም ብትሆን ሰው በመንገዱ ይስታል፣ emotional ይሆናል፣ ይናደዳል፣ ብዙ ነገሮች ይፈጠራሉ። አዎ ይፈጠራሉ። አቤል የሚገርም quality አለ። ነቢይ ገቢ የሚገርም quality አለው። ስለ ወንጌል ዋጋ እንደከፈለ በደንብ አውቃለሁ። ተደብድቧል፣ ከቤተሰቡ ተለይቷል። ይሄንን በደንብ በደንብ ነው የምመሰክረው በድፍረት። ስለ አቤል አቡና በድፍረት በሶስቱ ጉዳዮች እንደመሰክረው አቤል አቡናን የሆነ ልታስነሳበት wisdom ላይኖረው ይችላል፣ ላያስደስት ይችላል፣ አሳሳቁ ሊያናድ ይችላል፣ ምናምን ብዙ ነገር ሊኖረው ይችላል። አይመለከት። እኔ ግን አቤል አቡና ለገንዘብ ነው የሚሰራው ብትለኝ እንደዚህ ታረዳለሁ አይደለም። ለዝና ነው ብትለኝ no። ሰዎቹን በግል ስለሚጠላቸው no። ብታርደኝ ሶስቱን አልክድህም፣ አልክድህም። የሚተች ነገር የማይስማማኝ ነገር አለ። አዎ። ነቢይ ገቢስ ያጠፋው ጥፋት ካለ ነገ የምናየውና የሚሆን አይደለ፣ ህግ የሚፈርደው ነገር አይደለ፣ ከዛ የምናየው። አዎ፣ እንዳስፈላጊ ከሆነ ሁለቱንም ብያለሁ። በእኛ መካከል ክርስቲያኖች ነን። መጽሐፍን ወደ ፍርድ ቤት ነገሮች ከማቅረብ ይልቅ በይቅርታ ብትተላለፉ የሚል ሀሳብ ለአንተም ለአቤል አቡና ማቅረብ ያለው ለአንተም ለነቢይ ገቢ ነገ ካለህበት ቦታ ስትወጣ የምትሰማው ይሆናል። ስድስት ነው ሰባት ልጅ የነቢይ ገቢ ጉተማ ሚስት ስትወልድ ያለ እናት ያለ አባት የወለደች ጀግና ሚስት ነው ያለችው። ከእስልምና ነው የመጡት። ሙሉ ቪዲዮቸውን እኔ ጋር ማየት ትችላላችሁ ዩቲዩብ ላይ። ቀሚስዋን እየሸጠች የኖሩ ሰዎች ናቸው ስለ ወንጌል። ይህንን መሰክራለሁ በድፍረት። ዛሬ ጥፋት አጥፍቶ ሊሆን ይችላል፣ እንደ ሰው ስቶ ሊሆን ይችላል። አቤል የሚስተው ነገር አለው፣ ገቢ የሚሰተው ነገር፣ እኔ የምስተው ነገር አለ። አለቀ። እየሳትን እንቀጥላለን፣ እየተሻሻልን እየተለወጥን እየተለወጥን እንሄዳለን። አለቀ። አቤል አቡና ዛሬ እኔ ላይ ቪዲዮ ስለሰራ ትላንት ስለአንተ የነበረኝን መልካም አመለካከት ለሰከንድ አልቀይረውም። በእነዚህ ጉዳዮች ላይ appreciate you። ዛሬ ነቢይ ገቢ ደግሞ በተራ በህግ ቁጥጥር ስር ስለሆነ ነቢይ ገቢ አለ። ነቢይ ገቢ ደግሞ በጣም የሚገርም የሚደንቅ ስለ ወንጌል ዋጋ የከፈለ ሰው ደግሞ እንደሆነ እነግርሃለሁ። አለቀ። ይህንን በመናገሬ ስለ አንተ አቤል አቡና ክፉ ነገር የተናገርኩት ነገር ካለ ጓደኞችህ ይቀዱልሃል። መቼም ቪዲዮ voice ምናምን ሊቀዱልህ ይችላሉ። ይችላል መስማት በፍጹም የለኝም። አሁን በሰራው ቪዲዮ ግን ብዙ ሰዎች አይኑ ቅንነታችሁን አትጣሉት፣ መልካምነታችሁን አትጣሉት። በጣም ትክክለኛ ነው። ነገር ግን በማይመለከታችሁ ሰው ጉዳይ አትግቡ። እኔ ገብቼ አይደለም፣ እውነት ለመናገር የሰማይ አምላክ እግዚአብሔር ያውቃል። እነሱ ነው ወደ እኔ የመጡት። ነቢይ ገቢ ወዳጄ ነው፣ አቤላ ወዳጄ ነው። ወዳጆች ሲሆኑ በመሀል ደግሞ contact point የሚሆን ሰው እኔ ነኝ። ለምን? በሁለቱም side እኔ ስላለው። ስለዚህ ሁለቱም አውርተውኛል፣ ሁለቱም ጋር ተነጋግሬያለሁ። Voice ም አለ ለአቤላ ላኩለት። አቤላ እባክህ በሰላም ፍቱ፣ ግድ የላችሁም ችግራችሁም ብዬ አውርቻለሁ። መንግስት ቢጠይቀኝ እመልሳለሁ፣ እግዚአብሔር ቢጠይቀኝ እመልሳለሁ። እናንተ ለጠየቃችሁ ጥያቄ ነው መልስ እየሰጠሁ ያለሁት። እኔ evil spirit የለብኝም፣ የለብኝም። ለአቤላ ክፉ በፍጹም ልመኝ አልችልም። ለገቢም ክፉ ልመኝ አልችልም። እመነኝ። አሁንም አቤላ በሰራው ቪዲዮ ምክንያት አይ ቆንጆ ቆንጆ ሀሳብ አንስታችሁ የላካችሁልኝ ሰዎች አላችሁ። Thank you፣ በጣም አመሰግናለሁ። ነገር ግን አሁንም ቢሆን እኔና አቤላ መካከል በፍጹም ጸብ ሊፈጠር አይችልም። እሱ መጣላት ከፈለገ ከኔ ጋር መጣላት፣ እኔና ነቢይ ገቢ መካከል ጸብ ሊፈጠር አይችልም። እኔ ከማንም ጋር ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ የሚል እማምን ሰው ነኝ። ስለዚህ እንደዚህ አይነት clear ያልሆነላችሁ ሰዎች ካላችሁ የዛለታ አቤል አቡና በመንግስት ቁጥጥር ስር ነው ብለሃል ለሚል ያለው ደግሜ ብያለው። ምክንያቱም ሞጆ ስለተገኘ፣ የተገኘው ደግሞ ፖሊስ ጣቢያ ውስጥ ነው። ሞጆ ፖሊስ ጣቢያ ውስጥ ነው የሄዱ ሰዎች ቪዲዮ የሁሉንም ይዣለሁ። ስለዚህ አለሁኝ እዚሁ live ላይ መተህ ሀሳብ መስጠት መናገር ትችላለህ በፈለግከው ጉዳይ ላይ። እኔ ጋር ግን ያለው ያ እውነት እንጂ ከዛ በፊት የነበረ እንደዚህ ነበር እና ይሄ ደስ አይልም፣ በእኛ መካከልም አያምርም፣ አይጠቅመንም። ጥሩ ግን እንደተናገርኩት በማይመለከታችሁ ሰው ጉዳይ ገብታችሁ፣ እዚህ ጠበቃይም ገብቷል። እሺ፣ በማይመለከታችሁ ሰው ገብታችሁ በቃ አትግቡ፣ ይቅር። ቀጥሉ። እሺ፣ ወይ።
ደህና ነህ ወንድም ጋሼ? ውሃ ጠጣ።
ወጥቶልኛል። እኔ አዝኜበት ነበር በአቤል በሰራው ቪዲዮ። አሁን ከልቤ ወጥቷል። Repost ም አድርጌለታለሁ። በደንብ እዩለት።
ሶፊ አዳምጠኛ እንዴ፣ አንዳንዴ ስትመክረኝ እሰማለሁ አይደል? ሰው ስትለኝ አልሰማም። በቃ ዝም ብለህ በቃ መልስ ምናምን ነገር አትስጥ። ወንድም ነው።
አይ እንትን ሆኖ ነው እኮ እዩዬ፣ በጣም ብዙ ሰው inbox ያደርግልኛል። Innocent ሰው ሰሞኑን ዝም ስላልኩኝ እኔ አገልግሎት ላይም ስለነበርኩ
ሰዎች ምን ሊሉ ነው የፈለግከው? እንዲህ ያለህ እንዲህ ያለህ ሊሉ ነው አይደል?
አይ እንዲህ ያለህማ ደስ ይለኛል እኮ። እንዲህ ያለህ እኮ ጥሩ አልሰማውም። እሱን ራሱ ከራሱ አንደበት ነው የሰማሁት። አሁን ከራሱ አንደበት።
በቃ በቃ አንድ ቀን እኮ አንዳንዳችን ሁላችንም እኮ እንሳሳት። በቃ ፍታ። አንተ ደግሞ የምትረዳ ሰው ነህ። እኔ እኮ አውቃለሁ።
አይ ታውኩኝ እኮ በቃ ግን ውስጤ በጣም ነው ያዘነው። እኔ ከሁሉ በላይ ሚስቴ ጋር እየደወለ እየጨቀጨቃት ምናምን ይለኛል።
አንተ ደግሞ ራስህን lose ማድረግ አይጠበቅም። ደግሞ በእንደዚህ አይነት መንገድ ራሱ ራስን አላውቅህም አንተ።
ፓስተር ሶፊ፣ እኔ ግን ለአንተ ጥያቄ አለኝ። ለነቢይ ገቢ ጉተማ ሚስት ደውለሃል? አሁን አናግራታል?
የት ነው የምደውለው?
ለምን አልደወልክም?
በምን ጉዳይ?
ዳዲ ልታሳግቱ ነው እንዲ አላማችሁ? ቆይ እናንተ
ምን ችግር አለው?
አሁን ነው ያልከኝ?
ሌላውን አሁና አሁን ነቢይ ገቢ ጉተማ
አሁን ነው ያልከኝ? አዎ የሰማሁት ትላንትና ነው። ደውዬላታለሁ፣ ስልኳ አይሰራም። እሱ ጋር የሚያገለግሉ ልጆች ጋር ደውያለሁ።
ብር ልከላታል?
አላኩላትም፣ አላገኘኋትማ።
ለምን እንደ ማለት balance ብታደርገው አሪፍ ነው።
እባክህ በእናትህ ሂድ፣ ወጣ ወደዛ ሂድ፣ ከዚህ ሂድ፣ እከክ ሂድና እዛ የምታወራውን አውራ።
ዳዲ ተው፣ አትበሳጭ፣ አትናደድ። እንደዚህ አይነት
እኔ የምትግባቡ ስለመሰለኝ ነው። ከአሁን በኋላ በቃ ይህንን ርዕስ close አድርጉት፣ ዝጉትና
Anyways አይ የእውነት ለነቢ ገቢ ሚስትም እግዚአብሔር በሚያውቅ ሞክሬያለሁ። ዛሬ ስልክ አይሰራም። ከዛ እዛ church የሚያገለግሉ ልጆች ጋር
አንተ ምን ሆነሃል?
ሲጀመር እኮ ፓስተር ለአቤል አቡና ባለቤት ስለላክ የግዴታ ለገቢ ባለቤት ብር መላክ አይኖርብም። እሷን የሚያስፈልጋት ነገር ደግሞ ሌላ ነገር ሊሆን ይችላል።
Apostle፣ አንዴ አንዴ።
አይ አይደለም፣ እንደዚህ አይነት እንትን ነው። Anyways በቃ አሁን ይሄን ሀሳብ እኔ
አንዴ አንዴ ቆይ፣ አንዴ ቆይ። ለምንድን ነው ሶፊ እንዲያወራ የምትፈልጉት እናንተ? ዝጉት በቃ እርሱን ተናገረ ጨረሰ አይደለ? ትልቅ ሰው ጨረሰ፣ ነውር አይደለም። አንተ ለማንም መልስ አትስጥ። በቃ የራስን ነገር ተናገር ጨርሰሃል። ነገ ወንድም ነው ትገናኛላችሁ። በቃ ከሱ ጋር
አይ አሁንም ክፉ ነገር እኮ የለኝም እኮ እዩዬ፣ እኔ አሁንም ክፋት የለኝም። ግን የሰራው ቪዲዮ በጣም political እንደዚህ አድርጎ አዙሮ እኔን evil ለማድረግ የሰራበት መንገድ ማንም እዚህ ጋር አሁን እኔን ጻድቅ አድርጎ እንዲቆጥረኝ አይደለም እያወራ ያለሁት። እውነት ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። ስለዚህ እውነትን ለማውራትና ለመናገር እንጂ anyways በጣም አመሰግናለሁ። ከመጣም ማውራት ይችላል።
በቃ ፊቱ ዘግተህ ውጣ። በቃ ነገ በአሪፍ mood ና በቃ ዝጋው፣ ፊት ውጣ፣ ይቅርብ።
ሶፊዬ በቃ ዝጋው።
እግዚአብሔርም ጣልቃ ስለሚገባ I don't know፣ አላቅም። ብቻ በዚህ አጋጣሚ እንግዲህ ቅድም እንዳልኳችሁ ማለት ነው።
እንደዚህ እንኳን የሚያደርጉ ግለሰቦች የግል ህይወታቸውን ስታዩ ማለት ነው፣ ያው አንዳንድ የተወሰኑ ነገሮችን ስለምናውቅ የግል ህይወታቸው እንኳን በጣም አስቸጋሪ ነው። የግል ህይወታቸው በጣም አስቸጋሪ ማለት ነው። ዝም ብላችሁ ሰፈር ውስጥ walk ስታደርጉ ምናምን በየቀኑ ከተለያዩ ሴቶች ጋር ምናምን የምታዩቸው የህይወት ታሪክ ያላቸው አይነት ሰዎች ናቸው attack የሚያደርጓችሁ ምናምን ነገር። ምክንያቱም በመንገዳቸው፣ በቢዝነሳቸው፣ በ path ኣቸውን የመጣችሁት እና ትጠረጋላችሁ ነው principle ኣቸው። እና አንዳንዶቹ ደግሞ የመንግስት አካል ነን እያሉ መንግስት ያሰድባሉ ምናምን። ምንም ግን ከመንግስት ጋር የሚያነካካቸው ነገር ሳይኖር በቃ ራሳቸውን ይኮፍሳሉ ምናምን ምናምን፣ መልክ ይሰራሉ፣ አውቆ የመሪያችንን ፎቶ ይለጥፋሉ ምናምን፣ ፕሮፓጋንዳ ይሰራሉ። ከዛስ በመንግስት ስም እየተወሸቁ የመንግስት ስም እያጠለሹ ምናምን ምናምን ነገር እነሱ ደግሞ ሌላውን attack ማድረግ ይፈልጋሉ ማለት ነው። ያው ያመንኩበትን ስለምነግራችሁ ቀጣይ ለሚመጣው ነገር responsibility ራሴ ወስጄ ነው ማለት ነው። እና ግን እግዚአብሔር ይመስገን የመንግስትን ጥንካሬ አይተናል በዚህ ሳምንት ውስጥ። እኔ personally አይቻለሁ፣ የእናንተን አላውቅም። በዚህ ፍጥነት መልስ ሰጥቶናል እና ክብር ይገባቸዋል። እናመሰግናለን፣ እናመሰግናለን። እኔ አሁን ስለ ፖለቲካ ምንም ብትጠይቁኝ ምንም አውቀው ነገር የለም። ሀበል ብትሉኝ ሁ ነው የምላችሁ። ምንም አውቀው ነገር የለም። ምንም አውቀው ታሪክ የለም። ምንም ነገር ማለት ነው። ግን አወሳሰቡት። እዛ ተመታ፣ ከዚህ ቻፓ ተመታ። ከባድ situation ውስጥ ከባድ ነው። እግዚአብሔር ነው ብላቸው። እኔ እንዲሁም አንድ እንደ ታናሽነቴ አንድ ምክር ልምከራቸው። ጌታ ነው ብላችሁ ውስጣችሁ መናገር ካልፈለገ ዝም በሉ። በቃ ካወራችሁ ማለት ነው፣ ካወራችሁ ችግር ነው። አሁን ባለፈው ገቢ ጋር ሲሄድ የገጠመኝ ነገር እንደዛ ነበር። ስናገር ስናገር መከራ፣ ዝም ስልም መከራ ነበረ። ስትናገሩ መከራ፣ ዝም ስትሉ መከራ። እና በውስጥ መስመር በጣም የምወዳቸው ጓደኞቼ፣ በጣም ማከብራቸው አንዳንድ ጓደኞቼ መጡና እንዴት ኦሮሞ ሆነ ለአቤል አቡና ደግፈ? እኔ ድጋፍ አይደለም፣ by the way የ humanity ተሰምቶኝ ያደረግኩት ነገር ነው። በነገራችን ላይ ማናችሁም ብትሆኑ ማደርገውን ነገር ነው ለአቤልም ያደረግኩት። በቃ ያየሁትን በአካልም ሄጄ እስከ ማናገር ደርሻለሁ። እኔ እንግዲህ ይኸው የምትፈልጉ ሰዎች፣ አቤል እንደዚህ ያልደረሰበትም ድራማ ነው የምትሉ ሰዎች እኔን አናግሩኝ ኑና እኔ በአካል ሄጄ ገቢ ጉተማን አናግሬዋለሁ። መች አቤል አቡና ማክሰኞ የገባበት ጠፍቶ፣ ሰኞ የገባበት ጠፍቶ፣ ማክሰኞ እኔ ጠዋት ላይ ወደ ስንት ሰዓት፣ ወደ 7 ሰዓት አካባቢ ሄጄ በአካል ቁጭ ብዬ face to face እስከ 12 ሰዓት ምናምን ቁጭ ብለን አውርተናል ቁጭ ብለን ማለት ነው። በመሀል መግባባት እስኪያቅተን ድረስ እየተመላለስን ማለት ነው። እኔ የአይን እማኝ ነኝ፣ ምስክር ነኝ። ከአቤል ጋር እየዋልክ እንደምትሉ አውቃለሁ። የሚገርመው ግን ከአቤል ጋር ውዬም አላውቅም። የምንገናኘው በስራ አጋጣሚ ነው። ወንድም ነው ብትሉ፣ አዎ በጣም ወንድሜ ነው። ለእናንተ ብዬ ወንድምነቱን አልሽርም። እንደፈለጋችሁ የፈለጋችሁትን comment ጻፉ። አንተ የሱ ቡችላ ነህ፣ አንተ ፋይል ይዞብሃል ይሉኛል። እኔ እንደው ሰሞኑን ደግሞ የሚጻፉ አንዳንድ ሜሴጆች አቤልማ ፋይል ይዞብህ ነው የሚያስፈራራ። እኔ ላይ ፋይል የያዝክ ቀን ማለት ነው ሞቻለሁ። በቃ እኔ ፋይል ያለብኝ ቀን በቃ ከኢየሱስ ርቄያለሁ ማለት ነው። ሞቻለሁ። በቃ ምንም ራቁቴን ወጥቼ መንገድ ላይ ብሄድ ይሻለኛል። አንተ እኔ prophet ነኝ እንዴ እኔ ፋይል የምትይዝብኝ እንዴ? እኔ ዘማሪ ነኝ። ያው እነሱ ናቸው አብዛኛዎቻቸው ፋይል የሚያዝባቸው ብዬ ነው። ያው ፋይል የምትይዙ ሰዎች ታውቃላችሁ ማን ማን ላይ እንደምትይዙ። እኔ ከየትኛው famous ሰው ጋር ተገናኝቼ walk ሳደርግ እንኳን እኮ አታየኝም። ቪዲዮ ላይ አካውንቴ ውስጥ ገብተህ ለየትኛውም አገልጋይ ሳሸረግድ አታገኘኝም። ጥሌ ጋ ሄጄ ተካፍዬ አውቃለሁ። ከጥሌ ጋር ቪዲዮ ስ post አይተኸኝ አታውቅም። ማርሲል ሄጄ ተካፍዬ አውቃለሁ። ከዮናታን አክሊሉ ጋር ፎቶ ኖሮኝ ወይ ቪዲዮ ኖሮኝ አይተኸኝ አታውቅም። ከብዙ ዘማሪዎች ጋር አገናኛለሁ። Day to day ምሳ አብረን እንበላለን፣ እንገናኛለን። አብሬያቸው ስለቅ አታየኝም። በቃ አታገኘኝም። እንደዚህ አይነት ሰፈር እኔ በጣም ራሴን ችዬ የምኖር ሰው ነኝ። እኔ ከማንም ጋር የምነካካ አይደለሁም። ስራ ወይንም ደግሞ የሆነ ነገር ካላገናኘኝ ሰው ጋር ራሱ አልሄድም። የራሴ ስራዎችም ስላሉኝ ብዙም busy ነኝ። እውነቱን ስነግራችሁ በጣም busy ነኝ። ብዙ social media ቸው manage የማደርግላቸው ድርጅቶች አሉ። ቪዲዮ edit አደርጋለሁ፣ editor ነኝ፣ content create አደርጋለሁ፣ ቁጭ ብዬ እሰራለሁ። Business man ነኝ። ጊዜም የለኝም የእናንተን ዲስኩር ለመስማት፣ ጌታ ጊዜም የለኝም። አብዛኛዎቻችሁ እዚህ ቁጭ ብላችሁ ያው እንደው ማካበድ አይሁንብኝ እንጂ አብዛኛዎቻችሁ መታችሁ እዚህ ሙልጭ አድርጋችሁ የምትሰሙኝ ማለት ነው። 5 ዓመት ምናምን ብትሰሩ make የማታደርጉትን እኔ በ3 ወር ውስጥ ምናምን ሰራለሁ። በገንዘብም ከመጣችሁ TikTok ከፍሎ ያውቃል ወይ ብትሉኝ፣ ድሮ ያኔ ስንቀመጥ live ላይ በጣም የሚወዱን ሰዎች gift ሲሰጡን የሚሰጡን ሰሞን አግኝቼ አግኝቼ አውቃለሁ። ከዛ በኋላ ግን አላውቅም፣ ለማግኘት ሰርቼ አላውቅም እና በቃ አላውቅም። ሚዲያ ላይ እግዚአብሔር ሞገስ ሰጥቶኛል። ዝም ብዬ account ስከፍት አስራ ምናምን ሺህ follower ይኖረኛል። አንድ ቪዲዮም ሁለት ቪዲዮ post። እዚህ ይሄን boldness ኤን በእናንተ negative energy መጨረስ አልፈልግም። በእናንተ negative energy ከእናንተ ጋር በመመላለስ that's why አሁን ከዚህ በኋላ ስለ ነቢያት ቪዲዮ ትሰራለህ ብትሉኝ ልሰራም ላልሰራም እችላለሁ። ለምን እንደምተው ግን ልንገራችሁ። አንድም ምፈራሽ አገልጋይ እንደሌለሽ ማወቅ አለብሽ። በዚህ አጋጣሚ በእግዚአብሔር ቃል ላይ ከመጣብኝ እኔ እሱን ለመቃወም ዝግጁ ነኝ።